የሆነ ነገር ለማለት አሰብኩና ከዛን ትዝ አለኝ። ምንድን ነው ትዝ ያለኝ? ሁላችንም በተለምዶ ማለት የምንለው አንድ ነገር አለ። ከዚህ ቪዲዮ የምንማረው ነገር፣ ከዚህ ድራማ የምንማረው ነገር፣ ከዚህ የሆነ ነገር የምንማረው ነገር ምናምን ልል አሰብኩኝና ከዛም ውስጤን ትዝ ሲለኝ ጊዜ መቼ ነው የተማርነው፣ መቼ ተምረን እናውቃለን የሚለው ነገር ትዝ አለኝ እና ስለዚህ ትዝ አለኝ አልልም። ምናልባት ከዚህ ቪዲዮ መማር ያለብን ነገር ምንድን ነው በሚለው ማስተካከል እንዳለብኝ ገባኝ ማለት ነው። So አንዳንዴ በጣም ማስተውለውና ትዝ የሚለኝ ነገር አለ። ጭንቅላቴን በጣም ነው ወዶ አንዳንዴ እና መማር አለብን ብዬ የማስበው ነገር ምንድን ነው? ሰዎች ወይም ደግሞ ጓደኞቻችን ወይም የምናውቃቸው ሰዎች አብረናቸው ባለን ጊዜ፣ አብረናቸው ስንጫወት በነበረን ጊዜ፣ ጥሩ ጊዜ ስናሳልፍ ያወራነው ሚስጥር፣ እርግጥ ሚስጥር ሊባል አይችልም። ሚስጥር ከአንድ ከራሱ ከባለቤቱ ከወጣ በኋላ ሚስጥርነቱ ይቀራል። ነገር ግን ሚስጥር ነው ተብሎ የተወራ ነገር ወይም ደግሞ ለጓደኛችን የምናወራው ነገር ስንጣላ ወይም ደግሞ የሆነ ክፍተት ሲፈጠር ወይም ደግሞ በጓደኞቻችን ወይም በምንወዳቸው፣ የምንቀርባቸው ወይም አብረናቸው ካወራናቸው ሰዎች ህይወቱ ውስጥ የሆነ ነገር ሲፈጠር ክፍተቱን ጠብቀን ለምን እናወራለን? ሚስጥር ተብሎ የታሰበው ነገር በራሱ እኮ ሚስጥር ነው። በቃ ሚስጥር ነው፣ የማይወራ ነገር ነው። እውነት ለመናገር እኔ ጉራ ሳይሆን የሆነ ነገር ከሆነ ሰው ሚስጥር ብዬ ካወራሁኝ በኋላ ለራሴ ራሱ ትዝ አይለኝም እና ሚስጥር ነው መሆን ያለበት። ከነዚህ ሰዎች የምንማረው ወይም ደግሞ መማር ያለብን አንድ ነገር ምንድን ነው? በተለይ በአሁን ሰዓት የሚዲያ አጠቃቀማችን ብልሹ በሆነ ሰዓት እንዴት የትኛውን አምነን የትኛውን ማመን እንዳለብን፣ የትኛውን ያለማመን እንዳለብን መለየት ባቃተብን ጊዜ የሆነ ሰዎች በህይወታቸው ችግር የተፈጠረ ሲመስለን በደህና ጊዜ ያወራነው ሚስጥር ወይም ደግሞ ያላወራነው እንኳን ቢሆን የታዘብነው፣ guys፣ የታዘብነው ነገር እንኳን ማውራት የለብንም ማለት ነው። ምክንያቱም ሰዎች የሰዎችን እይታ ለመሳብ በጣም ብዙ ነገር ስለሚያደርጉ የሆነ ነገር አውርተን ጓደኞቻቸውም ሊሆን ይችላል፣ እህት፣ ወንድም ምናምን ምናምን፣ ብቻ ሚስጥረኛም ሊሆን ይችላል። የሆነ ነገር ካወራን እነሱ ጨዋታቸውን እየተጫወቱ ወይም ደግሞ ድራማ እንደተባለው የነ ብሩክ ድራማ ምናምን ስለሆነ ውሃ ይበላሻል ነፍሴ፣ ውሃ ነው የሚበላሽ bro፣ ውሃ ስለሚበላሽ አፋችሁን ዘግታችሁ ዝም ብላችሁ ከሆነበት ቦታ ወይ መስጠት ያለባችሁን አስተያየት እንደዚህ ባይሆን እንደዚህ ነው መሆን ነው ያለበት። እና ያው መማር ያለብን ነገር የሆነ ሰዎች ሲጣሉ ሲመስለን በተለይ ሚዲያ ላይ በአይናችን ያላየነው ነገር ለምስክርነት ወደ ሚዲያ መውጣቱ አስፈላጊ አይደለም ብዬ ነው የማስበው ማለት ነው። ከእውቀት አንጻር ነው። በተረፈ እነ መሲ ምናምን interview ስትደረግ like እንደ ጨዋ ሰው ቁጭ ብላ ምናምን like እኛ እንደዚህ እንደዚህ እናትሽ እንደዚህ አይነት የሆነ የጅላንፎ ጨዋታ እየተጫወትሽ ራስሽን በጣም እንትን ማድረግ፣ እንደ ጨዋ ሰው ወይም ደግሞ ማድረግ የሆነ እንደ ነውር ወግ ባህል አጥባቂ ምናምን ማውራቱ ተገቢ አይደለም። ያ ሌላው ምንድን ነው ያሳቀኝ ነገር ምንድን ነው?
ብሬክስ ያው በጣም ብዙ ሰዎች ስለሚወዱት፣ በጣም ብዙ ሰዎች ስለሚያደንቁት፣ በጣም ብዙ ሰዎች ስለሚከታተሉት የእሱን ፎቶ profile አድርጎ ከገባ or ደግሞ ስለኔ የሚያወሩት ነገር የኔን profile አድርገው ከገቡ ሰዎች ያዩናል ብለው አስበው ነው ምና። ኧረ ነፍሴ ያረጋጊው፣ ያረጋጊው፣ እንደዚህ አይባልም። የሚያይሽ ከፍ ያደረገሽ የሚያይሽ አሁንም የሚፈተፍትልሽ ሰው ነው። የሚፈተፍታችሁ ሰው ነው እያያችሁ ያለው። ስለዚህ የሆነ ሌላ ዓለም እንደሚያይሽ ነገር ሰውም ስለሚወደው ምናምን ምናምን ብለሽ እንደ ጨዋ ጨዋ መጫወትሽ እኔ ደብሮኛል። ገባሻ? አይ እና ብዙ ነገራችን መስተካከል አለበት guys። በጣም ብዙ ነገራችን፣ ሚዲያ አጠቃቀማችን ብዙ ነገሩ መስተካከል አለበት። አሁን አሁን በተለይ አሁን አሁን ላይ በጣም እጅ እጅ እያለ ነው። Prank ነው እየተባለ በቃ ከ prank ውጡ። ደግሞ እኮ በጣም የሚገርሙ በትላልቅ ዩቲዩበሮች ላይ ይብሳል፣ ስግብግብነት ይብሳል፣ መውረድ ይብሳል። ቢያንስ ሌሎቹ የሆነ ነገር ሰዎችን የሚያሻማ ወሬ እንኳን ይዞ ቢመጡ የሰዎችን እይታ ለመሳብ ነው ተብሎ ይቀመጣል። እናንተ already ይዛችሁ፣ አንዳንዴ እኮ የያዝነውን ነገር እንዴት አጠቃቀሙን ካላወቅንበት በጣም አስቸጋሪ ነው የሚሆነው። የያዝነው ነገር እንዴት መጠቀም እንዳለብን ካላወቅነው ትልቁ ችግር እዛ ጋ ነው እና እናንተ ጋም እየታየ ያለው ነገር ይሄ ነው። እና ደግሞ እኮ በጣም ተጨንቃችሁ ነበር። ዝም ብዬ psychologically ሳስብ የጀመራችሁት በዚህ ልክ ይሄዳል ብላችሁ ስላልነበረ ልክ ሰው ሲንጫጫ ድራማ ነው ምናምን ብላችሁ አመጣችሁ። እወድላችኋለሁ እንትን ፈጠራውን ማለት ነው። እንዲሁም ደግሞ ልጅ ቶፊክም በዛ ጉዳይ ላይ prank ተደበደብኩ ምናምን። ኧረ ልጅ ቶፊክ ቀለም ምናምን አንተ አብዝተሃል በጣም ማለት ነው። አልኮል አባከንክና በዚህ ልክ ጥሩ አይደለም ማለት ብዙ ነገር ይዛችሁ መታችሁ። Even እንደዚህ አይነት አንገብጋቢ የሆኑ በጣም በጉጉት የሚጠበቁ ትክክለኛ የሆኑ ታሪኮች አሉ፣ የሰው ታሪኮች ማለት ነው። እነሱን ይዛችሁ ብትመጡ ሰው አፉንም እግሩንም ከፍቶ ነው የሚጠብቃችሁ። ትክክለኛ በጣም ህልም የሚመስል ድራማ የሚመስል በሰዎች ህይወት ውስጥ ያለ ብዙ ነገር ስላለ እንደዛ አይነት ነገሮችን እያመጣችሁ እየጎለገላችሁ ማምጣት ነው እንጂ የውሸት ነገር ፈጥራችሁ የሆነ ነገር ላይ ላለመድገም በቃ እኛ ፈረንጆቹ ጋር የምናየውን prank በሚያስጠላ መልኩ የአበሻ ልጆች ሰርተውት እናያለን። እና በቃ idea ቀይሩ ነው ምለው። ሌላ ነገር ብዙ መስራት ይቻላል። እና ስለ እኔ ፍትፈታም ያው የተደነቃችሁ የተደመማችሁ ልጆች ልትኖሩ ትችላላችሁ። ግን ይሄ እንደዚህ አይነት ስራ በዚህ እንደዚህ አይነት ስራ አልቀጥልም። ግን አሁን ሚዲያውን ሳነጻጽረው የሆነ ስትፈተፍቱና ሌላች የራሳችሁን ነገር ስታወሩ እኩል አይደለም። ፍትፈታውን ነው ሰው የሚፈልገው። ሰው ለጊዜው የእናንተን ፍላጎት ላክብር ማለት ለማለት ይከብዳል። ምክንያቱም እንደዚህ አይነት ፍትፈታዎች ማይወዱ ብዙ አይነት ሰዎች ስላሉ ማለት ነው። ግን የራሴን ስራ በሚገርም ሁኔታ ይዤላችሁ እመጣለሁ። I promise guys። በውሸት የተኖረ እውነትንም መጽሐፍ በቅርብ ጊዜ ታትሞ በገበያ ላይ ይውላል። አይነገርም በአፍ ይኬዳል ይባላል፣ ግን ሆዴ ቲማቲም ነው እኮ። በጣም ነው የምወዳችሁ። ለማንኛውም በያላችሁበት ሰላማችሁ ብዝት ይበል። Bye።